እኔ ግን እንደታማሁት አይደለም። ነኢማ ከሪያድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነውና ለዛሬም እጅግ በጣም የሚያሳዝን ልብን የሚነካ የእህታችን የነኢማን ታሪክ ክፍል 3ቱን ወደ እናንተ ይዤላችሁ ቀርብ ያለሁኝ። ክፍል 1ን 2ን ያልሰማችሁ ገብታችሁ በመስማት ብዙ ትምህርቶችን ታገኙበታላችሁ። የእህታችን ታሪክ እንግዲህ በጣም ኡማውን ያስተምራል። በእህታችን መንገድ በሽታቸው ሳይታወቅላቸው ችግራቸው ሳይታወቅላቸው ብዙ የሚባሉ ስም የሚወጣላቸው ያለ ስራቸው ስራ የሚሰጣቸው ስም የሚወጣላቸው በጣም ብዙ ስላሉ የእህታችን ታሪክ እንግዲህ ያስተምራልና share፣ like፣ comment በማድረግም ለኡማው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። እህታችን አላህ ይጠብቃትና ይሄ ሁሉ መከራ የደረሰባት ምን አጋጥሟት ነው የሚለው ኢንሻአላህ ከታሪኩ እስከ ፍጻሜው ስንከታተለው የምንረዳው ይሆናል። ወደ ዛሬ ከማምራቴ በፊትም አዳዲስ ቤተሰቦች ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። አብራችሁኝ እንድትቆዩም በትህትና እጠይቃለሁ። ወደ ታሪኩ እናምራ። የታሪኩ ርዕስ እኔ ግን እንደታማሁት አይደለሁም። ነኢማ ከሪያድ ክፍል 3። እኔ አገግሜ ማውራት ግን አልችልም። ብቻ መተንፈሻ ቱቦ ገብቶልኝ ሆስፒታል ቆየሁኝ። ሆስፒታል ደግሞ አስመሳይ ጎረቤት ሁሉ እና አንዲት ሴት አለች፣ እነግራችኋለሁ ስለሷ። ሁሉም ሊጠይቁኝ መጡ። በቃ በሽታዋ ሊገላት ነው እያሉ እንደሚያወሩብኝም ምንም አልጠራጠርም። ሆስፒታል ከ18 ቀን በላይ ቆይቻለሁ። ደንበኛቸው ነበርኩ። እርሱን ከጨረስኩኝ በኋላ ደግሞ በራሴ መተንፈስ ችዬ ድምፄን በትንሹ ማውጣት በምችልበት ሰዓት ደግሞ ወደ ሳይካትሪ ክፍል አመሩኝ። ለምን እንደሆነ አልገለጹልኝም። እናም ሳይካትሪ ዶክተሩ ጋር ስገባ ወላጆቼ ራሴን ለማጥፋት ሞክሬ እንደነበር ነግረውታል። እርሱ ቀድሞ ዶክተሩ ነግሯቸው መሆኑን ነገሩት። ብዙ ነገር አወራን። ድምፄ ታፍኖ ቢሆንም ተናገርኩኝ። ከዚያን ጊዜ በኋላ ቤተሰብ እንደ ጤነኛ ሰው አያዩኝም። በቃ ሁሌ እንደ ታማሚ የሚያዩን ነገር ውስጤን ፈተነው። እንደዛ ሁኜ አመትን ኖርኩኝ። የአላህ ጥበብ በዛ ፈታኝ ቦታ ውስጥ ሲያኖረኝ ወሬውን እንድቋቋም አድርጎኝ ነበረ። በአንድ ወቅት እንዲሁ ፌስቡክ በእናቴ ስልክ ከፈትኩኝና ማየት ስጀምር ጊዜ አረብ ሀገር እንልካለን የሚል ኤጀንሲ አገኘሁኝ። አነበብኩኝ፣ ደወልኩኝ፣ አናገርኩት ደላላውን። የሚያስፈልገኝንም ነገረኝ። ከኔ የሚጠበቀው ፓስፖርት መጨረስ ነው። ሌላውን እዚህ መጥቼ ከወር ደሞዜ መክፈል እንደምችል ጭምር አስረዳኝ። እሺ አልኩኝ። ፓስፖርቴን እንደምንም አውጥቼ ወደ ከተማ መጣሁኝ። ከተማ ስመጣ የእናቴን ስልክ ሰርቄ ነው የወጣሁት፣ የራሴ ስልክ ስለሌለኝ። በእናቴ ስልክ ደግሞ ከደላላው ውጪ ማንንም አላናገርበትም። የማት ሰው ይደውላል። አንድ ቀን ሁለት ቀን ሲሆን የመጥፋቴ ነገር በቃ እርግጠኛ ሲሆን እኔም ለመርኩት። ኋላ እዚህ ለምን ቪዛሽ እስኪመጣ ድረስ አትቀጠሪም አለኝና እሺ ብዬ በ600 ብር ደሞዝ የቤት ሰራተኝነት ተቀጠርኩኝ። የሰራሁባቸው ሰዎች normal family ናቸው። እኔ ከቤት የወጣሁ ስለነበረ ክፉም ጥሩም ቢሆንም ቢኖርም ወደውኝ ወደ 5 ወር 7 ወር ድረስ ቪዛዬ ሁሉም አልቆ ተቀባይነት እስኪያገኝ ድረስ ሰራሁኝ። ከዚያም ተላቅሰን ተለያየን። እኔም እዚሁ ሳውዲ ገባሁ። እዚህ ስመጣ ማማረር አልችልም፣ አልሐምዱሊላህ። ምክንያቱም ራሴ ነኝ ኑሮዬን ገፍቼ የወጣሁት። እናም እዚህ በምሰራበት ወቅት የነበሩ አሰሪዎቼ ወላሂ ከሩዝ ውጪ ምንም ምግብ አይሰጡኝም ነበር። ማድቤት ሁሉንም እሰራለሁ። መጀመሪያ ሀገር ቤት የተቀጠርኩባት ሴት አላህ አጅሯን ከፍ ያደርግላትና ሙያ እስከ አፍጢሙ አስተምራኛለች። በተለይ ቪዛ እየጠበቅኩ እንደሆነ ስነግራት ኬክ እንዴት እንደሚሰራ ጭምር አስተምራኛለች። እዚህም ሰዎቹ ሙያዬን ሲያዩ በጣም ተደንቀው ነው ወጥ ቤት የገባሁት። ግን ሩዝ መጀመሪያ ለኔ ይሰራል። ከዚያንም ሴትየዋ ምግብ እንድሰራ ካደረገችኝ በኋላ አስሬ ትመላለሳለች። አፌን እጄን ታይኛለች። ልክ ስጨርስ ወስደው ሌላ ክፍል ቆልፍልፍ ታደርገዋለች። ያአላህ እንደዛ ሆነ ሀያቴ። ከኔ መደበቅ ይሄንን ያህል ብርቅ አልመሰለኝም። ሀገር ቤት ሳለሁ አማርጬ የምበላው ሙዝና ብርቱካን እንኳን ብርቅ ሆነብኝ። ወላሂ ምንም ነገር ላደርግ አልቻልኩም። ይበልጥ መክሳት፣ ይበልጥ መጎዳት ጀመርኩኝ። ፊት የሌለብኝ ጨጓራ ራሱ ተነሳብኝ። አንድ ወቅት አሰሪዬ የለችም ነበር። ቀስ ብዬ ተደብቄ ስልክ ደወልኩ ወደ ቤተሰብ። አባቴ ጋር ድምፄን ሲሰሙ ማመን አልቻሉም። በጣም አለቀሱ፣ አበዱ፣ በጣም ከፋቸው። ነይ ሁላ አሉኝ። እኔ አልመጣም እዚህ ተስማምቶኛል ብዬ ዋሸዋቸው። አውርተን አሳዝኛቸው እክሳችኋለሁ፣ ለኔ ስትሉ ብዙ ለፍታችኋል አልኳቸውና ብዙ ሰዓት አውርተን ተለያየን። ታዲያ አሰሪዬ እያበደች መጣች። የእህታችን ክፍል 3ቱ ታሪክ ይሄንን ይመስል ነበር። እህታችን በክፍል 4ቱ ምን ይገጥማት ይሆን? አሰሪዋስ ምን ገጥሟት ይሆን? በጣም የሚያጓጓ ነው።
በክፍል 4 እስክንገናኝ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።